ትንንሽ ዩቱበሮች ሁሌ ይሳሳታሉ ማለት አይደለም። የሆነ ጊዜ ሊሳሳቱ ይችላሉ፣ የሆነ ጊዜ ሊያጠፉ ይችላሉ፣ የሆነ ጊዜ መንገድ ሊጥሱ ይችላሉ። ግን ሁሌ መንገድ ይጥሳሉ ብሎ ማሰብ፣ ሁሌ ስህተት ይሰራሉ ብሎ ማሰብ ትክክል አይደለም፣ ዘበት ነው። በተለይ በተለይ እውነት ለመናገር እኔ ለራሴ አስተዋጽኦ አድርጌያለሁ ብዬ ነው ማስበው፣ በእህታችን መረጃ በማውጣት ዙሪያ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ይሄ ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩት በአክብሮት እጋብዛችኋለሁ። ሁሌ እንደምላችሁ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። መልካም ነገር ስራ እያበረታታችሁ፣ ስህተት ደግሞ ስሰራ ስህተቴን በግልጽ እየነገራችሁ እዚህ ያደርሳችሁኛል። ከዚህ በፊትም ለአሁን ከዚህ በኋላም ላለው ነገር ከልብ ነው የማመሰግነው። ውድ ሀገሬ ልጆች፣ ይሄ ቪዲዮ የሚመለከተው አይመን ነው። ወንድማችን አይመን ያው እንደምናውቀው በስደተኞቹ ዙሪያ የሚሰራ ነው። ብዙ መረጃዎችን ያወጣል እና ሰሞኑ አንድ እህታችን ጅዳ ላይ ራሷን አጥፍታ ሞታ ነበር እና እሷን በተመለከተ ከትልቅ ዩቱበሮች እስከ ትንንሽ ዩቱበሮች ማለት በሚቻል ሁኔታ ሁሉም ትክክል መስሎ በታየው ነገር ላይ ሀሳብ አስተያየቱን ሲሰጥ ነበረ። በተለይ በተለይ ትንንሽ ዩቱበሮች በእሷ ዙሪያ ላመሰግናቸው እፈልጋለሁ። በእርግጥ የምንሰራቸው ስህተቶች ቢኖሩም፣ የምናጠፋቸው ጥፋቶች ቢኖሩም ማለት ነው። ጥፋቱ ምንድን ነው? ስህተቱ ምንድን ነው? ያው ያንን ነገር መናገር አልፈልግም። ሁላችንም ስህተታችንን እናውቃለን ብዬ አስባለሁ እና ካደረግናቸው ስህተቶች ይልቅ ያበረከትነው አስተዋጽኦ ይበልጣል። በተለይ በእህታችን ዙሪያ ትንንሽ ዩቱበሮች ነበሩ፣ በጣም ስንጮህ፣ በጣም ቪዲዮ ስንሰራ ምናምን የነበረው እና ሰዎች በተለያየ angle ወይም በተለያየ እይታ ሊያዩት ይችላሉ የእኛ ቪዲዮ መስራት። ግማሾቹ ለቢዝነሳችሁ ብላችሁ ነው፣ ግማሾቹ አዝናችሁ አይደለም፣ ግማሾቹ በጣም ተከፍታችሁን የሰራችሁት ምናምን፣ በጣም ብዙ እይታ ወይም ብዙ ሀሳብ አስተያየት የሚሰጡ ሰዎች ነበሩና እኔ እንደራሴ ሁሉም በራሱ መንገድ ትክክል ነው ብዬ አስባለሁ። እና ቪዲዮ ሰርተናል። አዎ፣ ከአንድም ሁለት ቪዲዮ ሰርተናል። በጣም ብዙም የተሰራ አለ ቪዲዮ፣ በጣም ትንሽም የሰሩ አሉ። ኮፒ የተደረጉ ቪዲዮዎች አሉ። ማለት ተመሳሳይ ቪዲዮዎች በተለያዩ ቻናሎች የተለቀቁም አሉ። ያንን ብዙ ሰዎች እንደ ስህተት አድርጎ ነው የወሰዱት። ብር ሊሰራባት ነው፣ ብር እየሰሩባት ነው የሚለውን እይታ አይተው ነው የሰሩት። ምናልባት እናንተ ትክክል ልትሆኑ ትችላላችሁ እንደዛ የምትሉ ሰዎች ማለት ነው። ግን እዚህ ጋር አንዳንድ መናገር የምፈልጋቸው ነገሮች አሉ። ትላንትና አይመን live ገብቶ ነበርና live ላይ መልእክት እያስተላለፈ ነበር፣ እሷን እህታችን በተመለከተ ማለት ነው። እና አሟሟቷን፣ ማን እንደገደላት፣ በምን አይነት ሁኔታ እንደሞተች የተለያዩ በጣም መረጃዎችን እየሰጠ ነበር። ምክንያቱም እሱ በነገራችን ላይ ለመረጃም ቅርብ ስለሆነ ነው። እነዛን መረጃዎች እዛ ላይ ቦታው ላይ ስላለ ነው መረጃዎችን የሰጠን እና ያ መረጃ በጣም አሪፍ መረጃ ነው፣ እንድናምንም የሚያደርግ ማለት አሳማኝ የሆነ ምክንያት ነው የሰጠን የነበረው ስለ ልጅቷ ማለት ነው። ሌላ ደግሞ አሰሪዎቿ እስር ቤት እንደገቡ ነው። አሰሪዎቿ ስል ወንዱ እስር ቤት እንደገባ ነው። ምክንያቱም ህገወጥ ሰራተኛ ቤት ውስጥ ስላሰራ ያ ነገር ደግሞ የሀገሪቷ ህግ አትፈቅድም፣ አይፈቅድም። እስር ቤት ገብቷል። እንግዲህ አሁን ነጃውን ያምጣላችሁ። ምክንያቱም አንዳንዴ የማናስበው ወይም ያላሰብነው ነገር ውስጥ ልንገባ እንችላለን እና እነሱም እዛ ውስጥ ነው የገቡት ብዬ ነው የማስበው። መልእክት አስተላልፎ ነበረ። በተለይ ትንንሽ ዩቱበሮችን ተችቻለሁ እና በዛ ካስቀየምኳችሁ ካስከፋኋችሁ ለዛ ነገር ይቅርታ ብሎ ይቅርታ ጠይቆ ነበር። ይቅርታ መጠየቅ የበላይነት ነው። ይቅርታ መጠየቅ ጀግንነት ነው ለእኔ ማለት ነው። እና እኔ live ን እየተከታተልኩት ነበረ። ይቅርታ ስጠይቅ በጣም ነው ደስ ያለኝ እውነት ለመናገር፣ ምክንያቱም አንዳንዴ ይቅርታ መጠየቅ ስህተት ሰርቻለሁ ወይም አጥፍቻለሁ ወይም የሆነ ነገር ተሳስቻለሁ ብለን ውስጣችንን ሲያምንንና ይቅርታን ስንጠይቅ የህሊና እረፍት እናገኛለን ማለት ነው። እና አይመን ይቅርታ በመጠየቅህ በጣም ደስ ብሎኛል። ምክንያቱም ይቅርታ የጠየቅከው ስህተት እንደሰራህ ስላመንክ ነው። ወይም ስህተት ይቅርታ የጠየቅከው ስህተት ሰርቻለሁ፣ ጥፋት አጥፍቻለሁ ብለህ ስለተሰማህ ነው። እዚህ ጋር አንድ ልናገር የምፈልገው ነገር አለ። ባለፈው ልናገር ፈልጌ ነበር፣ ወላኪን አስፈላጊ ሆኖ ስላላገኘሁት ነው። ይሄ ምንድን ነው? አንተ ብቻ ሳትሆን አይመን፣ ማለት ትንንሽ ዩቱበሮች አንተ ብቻ ሳትሆን ከ commentator ኦቹ ጀምሮ አሊያም ደግሞ ከዩቱበሮች ጀምሮ ራሳቸው YouTuber ሆነው መረጃ የማይሰሩ ወይም ደግሞ የተሰማቸውን ሀሳብ የማይገልጹ ሰዎች ትንንሽ ዩቱበሮች ብሎ የመተቸት ነገር አለ። ይሄ ነገር በነገራችን ላይ የሚጎላው ሴት ዩቱበሮች ላይ ነው። ማለት ሴት ዩቱበሮች ምንም ነገር ሲሰሩ የማይጣፍጣቸው ሰዎች አሉ። ትክክለኛ መረጃ ራሱ እያቀረቡላቸው እየሰሩ በቃ አንቺ ለሽቀላ ብለሽ ነው፣ አንቺ ለገንዘብ ብለሽ ነው፣ አንቺ ለብርሽ ብለሽ ነው፣ አንቺ ለዶላር ብለሽ ነው፣ አንቺ ለእይታ ብለሽ ነው የሚሉ ሰዎች አሉ። ተመሳሳይ ደግሞ እኛ የሰራነውን ወንዶች ሲሰሩ ደግሞ የሚያበረታቱ ሰዎች አሉ። ያ ነገር ትክክል አይደለም። በተለይ በተለይ እውነት ለመናገር እኔ ለራሴ አስተዋጽኦ አድርጌያለሁ ብዬ ነው ማስበው፣ በእህታችን መረጃ በማውጣት ዙሪያ ማለት ነው። ተረዳችሁ አይደለ? ከትልቅ ዩቱበሮች ይልቅ እኔ መረጃ አግኝቻለሁ ብዬ ነው ማስበው። የሆነ ሰዓት ላይ live ገብቼ ነበር እና live ገብቼ በዚሁ ርዕስ ላይ በእህታችን ዙሪያ ላይ እየተወያየን እያለ በ StreamYard አንድ ሞላ የሚባል ልጅ ነበር እና ብዙ ጊዜ comment ይጽፋል እዛ live ላይ ማለት ነው። እኔ ወንድሟ ነኝ፣ ላገኝሽ እፈልጋለሁ፣ እዚህ ቦታ ነው ያለሁት፣ እባክሽ አናግሪኝ፣ እባክሽ አናግሪኝ እያለ ብዙ ጊዜ comment ይጽፍ ነበር እዛው live ላይ ሁኜ ማለት ነው። እና እኔ እንደውም ልብ አላልኩትም ነበረ። እዛ live ላይ ያሉ commentator ኦች ናቸው ሞላን አናግሪው፣ ሞላ ይፈልግሻል፣ የሆነ መረጃ አለው ብለው ሲሉኝ ቁጥሩን ሁላ ልኮልኝ ቁጥሩን ተቀብዬ live ላይ ሁኜ ራሱ እየደወልኩለት ነበር። እና መጨረሻ ላይ ምንድን ነው ከ live ወጥቼ ቀጥታ ተደዋውለን ያለውን ነገር አስረድቶኝ ወንድሟ እንደሆነ ነግሮኝ ከአይመን ጋር መገናኘት እንደሚፈልግ ነግሮኝ እኔም ደግሞ ኢንሻላህ አገናኝሃለሁ ብዬ ቁጥርህን ሰጥቼው ከአንተ ጋር እንዲገናኝ ያደረኩት ለምሳሌ እኔ ነኝ ቁጥር አንድ ማለት ነው። እውነቱን ለመናገር ገባችሁ አይደለ? ወንድሟ ነኝ ብሎ ቁጥር አንድ መጥቶ በቃ እኔ እፈልገዋለሁ፣ አይመን እፈልገዋለሁ፣ በእህቴ ዙሪያ በጣም የምናገረው የምፈልገው ነገር አለ ብሎ የመጣው እኔ ቤት ነው። ከዛ በኋላ ነው ሌላ እህቶች እነ ፋፊ እነ ሀዩ ሌሎችም ወስዶ መረጃ ላንተ ያቀበሉ ወይም ደግሞ መረጃ ከኛ ያገኘኸው። ያ ማለት ምንድን ነው? ትንንሽ ዩቱበሮች ልትንቁን አይገባም፣ ልትንቁን አይገባም። ለወንድሟ መገኘት ምክንያቱ ትንንሽ ዩቱበሮች ናቸው። ትንንሽ ዩቱበሮች ሁሌ ይሳሳታሉ ማለት አይደለም። የሆነ ጊዜ ሊሳሳቱ ይችላሉ። የሆነ ጊዜ ሊያጠፉ ይችላሉ። የሆነ ጊዜ መንገድ ሊጥሱ ይችላሉ። ግን ሁሌ መንገድ ይጥሳሉ ብሎ ማሰብ፣ ሁሌ ስህተት ይሰራሉ ብሎ ማሰብ ትክክል አይደለም፣ ዘበት ነው። ከቻላችሁ ቀርባችሁ እርዷቸው፣ ከቻላችሁ መንገድ ከሳቱ ወደ መንገድ አስገቧቸው እንጂ ሁሌ መንገድ ይስታሉ፣ ሁሌ አጥፊዎች ናቸው ብለን ባናስብ ጥሩ ነው ብዬ አስባለሁ። ምክንያቱም ለእህታችን ትልቅ መረጃ፣ ትክክለኛ መረጃ፣ ውሸት የሌለው መረጃ ስናቀብል የነበረው ትልልቅ ዩቱበሮች ሳትሆኑ እኛ ትንንሽ ዩቱበሮች ነው። ስለዚህ በቀጥታ በተዘዋዋሪ ሳይሆን በቀጥታ አስተዋጽኦ አድርገናል ለእህታችን መፍትሄ እንድታገኝ፣ ከቤተሰብ እንድትገናኝ ወይም ደግሞ አንተ ትክክለኛ መረጃ እንድታገኝ። ለምሳሌ አይመን አንተ live ገብተህ ወንድሞቿን ስታናግር ነበረ። ጅዳ ያለው፣ ኢቃማ ያለው፣ እነ ሞላን እነዛን ሁሉ ያገኘው በእኛ መንገድ ነው። ወንድሟ እኔ ቤት መጥቶ live ላይ አናግርሻለሁ ብሎ ቁጥሩን ከሰጠ በኋላ ነው የተለያዩ እህቶች የተደዋወሉና ከአንተ ጋር እንዲገናኝ ምክንያት የሆነው። ስለዚህ እዚህ ጋር ምን ልል ፈልጌ ነው፣ ትንንሽ ዩቱበሮችም አስተዋጽኦ አድርገናል። የሆነ ጊዜ ብናጠፋ ሌላ ጊዜ እናጠፋለን ማለት አይደለም እና እኛንም ተረዱን፣ አንተም ተረድተህ ሌሎቹም እንዲረዱ አድርገን። ምክንያቱም አንዳንዴ እኔ የሆነን ሰው ትክክል አይደለም ብዬ ካልኩት ሌሎቹም ተከትለው ይሄ ሰው ትክክል አይደለም ነው የሚሉት። አንተ እኛ ትክክል እንደሆነ ስህተትም ስንሰራ ስህተታችንን በግልጽ ነግረህ፣ ጥፋትም ስናጠፋ ደግሞ ጥፋታችንን በግልጽ ነግረህ አንተው አስተካክለህ ሌሎቹም እንዲስተካከሉ አድርግ ማለት ነው። ይሄ ነገር እኔ ደስ ብሎኛል። ትላንትና ይቅርታ በመጠየቅ የበላይነትህን ያሳይ። በእርግጥ እኔ ብዙ ካንተ እንትን ምላቸው ነገሮች የሉም፣ ነቀፌታ ማወጣቸው ነገሮች የሉም። ብዙ ጊዜ ስለ ስደተኞች ታወራለክ፣ ስለ ስደተኞች ትጮሃለክ፣ ስለ እህቶች ብዙ ነገር ስላለክ ከነዛ አንጻር እኔ ከነታጠቅ ወይም ደግሞ በታጠቅ እይታ ነው እኔ አንተን አስተዋጽኦ ከሚያደርጉ ወንድሞች ብዬ ቁጥር አንድ አንተ ነህ። እና ያ ነገር ደግሞ የበለጠ እኛ ላይ በተለይ ሴት ዩቱበሮች ላይ እንደዚህ መዳም ቤት ሆነን የምንሰራው ላይ እንድታበረታቱን አስተዋጽኦ እንድታደርግልን ነው የምፈልገው። አሁንም እንደዛ አድርግልን፣ ከጎናችን እንድትቆም እንዳልኩ ነው። ስህተት ስንሰራም ስህተታችንን እየነገርክ፣ መልካም ነገርም ስንሰራ ደግሞ መልካም ነገራችንን እየደገፍክ አብረህን እንድትሄድ ነው። እና ይቅርታ ስለጠየቅ ከምር በጣም ደስ ብሎኛል። አዎ ይቅርታ ስለጠየቅ በጣም ደስ ብሎኛል። እና ትልቅ ሰው ነክ፣ ማሻላ ክበርልን፣ ኑርልን። የበለጠ ደግሞ ትልቅ ደረጃ ላይ እንደምትደርስ ተስፋ አደርጋለሁ። ይሄ ነው የምለው እና ይቅርታ ስለጠየቅ እንዳጠቃላይ ደስ ብሎኛል። ኢንሻአላህ የሰው ልጅ ከስህተት የጠራ አይደለም ወይም ደግሞ ከጥፋት የጠራ አይደለም። የሆነ ጊዜ ብንሳሳት የሆነ ጊዜ እናጠፋለን እና እኛም ደግሞ እንደ ትንሽ YouTuber ኦች፣ እንደ ጀማሪ YouTuber ኦች ጥፋት መስሎ የታየህ ነገር ካለ እኔ በራሴ ይቅርታ ጠይቀሃለሁ። ይሄ ነው የምለው ነገር፣ ሌላ ምንም ነገር የለኝም። እና ምናልባት ከአሁን በኋላም ለሚቀጥሉ ነገራቶች አላህ ይበልና እንደዚህ ተመሳሳይ የሆኑ ነገሮች ሊኖሩ ይችላሉ። ልክ የእህታችን አይነት ነገር ማለት ነው። እና በእንደዛ ዙሪያ ልንሰራ እንችላለን። በእንደዛ እይታ አዳዲስ ነገሮች በሚወጡ ጊዜ ልንሰራ እንችላለን። እና እባካችሁ ቪዲዮ የምታዩ እህት ወንድሞች፣ እናንተ ለቢዝነስ ብላችሁ ነው፣ እናንተ ለእይታ ብላችሁ ነው፣ እናንተ ለእንደዚህ ብላችሁ ነው ብላችሁ ብቻ ባታዩት፣ የምንሰጠው መረጃ ግማሽ ግማሽ አድርጋችሁ ውሰዱት። ትክክል ሊሆን ይችላል፣ ትክክልም ላይሆን ይችላል ብላችሁ ውሰዱት። ግን በመረጃ ግን ስናቀርብላችሁ ብትቀበሉ ባይ ነኝ። ከልብ አመሰግናለሁ። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። መልካም ጊዜ ይሆንላችሁ። Bye bye።